ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እኔ ጋር የበዛው ሰላም እናንተ ጋርም ይብዛ። እግዚአብሔር አገራችን ይጠብቅልን፣ ሕዝቦቿን ይጠብቅልን፣ እንዲሁም ያፋቅረን ያዋደን በያለንበት እኛ ኢትዮጵያውያንም እንዲሁም ኤርትራውያን በያለንበት ሰላማችን ያብዛልን፣ አንድ እጅ ያድርገን፣ መድኃኔዓለም ያፋቅረን እያልኩኝ ወደ መጣውበት ጉዳይ እገባለሁ ማለት ነው። ይሄ ቪዲዮ አዳዲስ ዩቱበሮችን ይመለከታል። በተለይ በተለይ አዳዲስ መታችሁ ዩቱብ ከፍታችሁ subscribe ኣችሁ ገና 500 ያልሞላ ቤተሰቦቼ፣ እንዲሁም ደግሞ አዳዲስ ለሆኑት ቤተሰብ ካላችሁ share ብታደርጉላቸው በጣም ተጠቃሚ ይሆናሉ ብዬ ተስፋ አድርጌ ነው የመጣሁት ማለት ነው። ለምን እኔ ከተረዳሁትና እኔ ካወቅኩት ለእናንተ ለማጋራት ግድ እንደሚለኝ ሁሉ እናንተም ደግሞ ለምታውቁት ወገኖቻችሁ እንዲሁም ደግሞ ለተቸገሩ live ለመግባት አሁን እኛ subscribe ኣችን አሁን 500 ሆኖ ነበረ በፊት ማለት ነው። 1000 ነበረ። ከ1000 በኋላ በ StreamYard እንጂ በሌላ መግባት አንችልም። ወይም ደግሞ ሌላ ሌላ ነገር ፈልገን ነው የምንገባው፣ ሌላ application ማለት ነው። እና ሌላ application ጭነን ስልካችን ከምንሞላ እንዲሁም ደግሞ StreamYard እምቢ አለኝ ብለን ለምንቸገር ልጆች በጣም ትልቅ መፍትሄ ነው ማለት ነው። ይሄም ምንድን ነው? ዩቱብ በዛ ካሁን ሰዓት ጀምሮ፣ ካሁን ካለበት ሰዓት ጀምሮ በ500 subscribe ዋናው account በዋና እንትናችሁ በዋና ዩቱባችሁ እንትን live መግባት የማትችሉ የነበራችሁ ሰዎች ካላችሁ አሁን ቀጥታ ገብታችሁ ወደ ቻናላችሁ ላይ go live በሚለው ገብታችሁ 100 ከ100 በላይ ያላችሁ ሰዎች ገብታችሁ check ማድረግ ትችላላችሁ እላችኋለሁ። ውድና የተከበራችሁ የዘነቡ ኦላና ቻናል ቤተሰቦች በጣም ደስ የሚል የአስደሳች ዜና ነው። እኔ በራሴ በኩል ለብዙ ሰዎች መፍትሄ ይሆናል የሚል ቪዲዮ ነው ማለት ነው ይሄ። እና ያልሰማችሁ ካላችሁ ገብታችሁ check ማድረግ ትችላላችሁ። እኔ ግን ገብቼ በራሴ account ዘነቡ ኦላና 2 በሚለው ገብቼ እኔ 450 subscribe ነው ያለኝ። እኔ ገና እየጠበቅኩ ያለሁት ምን ነበረ? 500 እስኪሞላልኝ ነበረ። በ StreamYard ከመግባት በዋናው ስገቡ ነው ሰዓት ራሱ የሚቆጥርላችሁ። እንዲሁም ደግሞ monetize የሆናችሁ ሰዎች በ StreamYard ከምትገቡ፣ live stream በ StreamYard ከምትገቡ በዋናው account ገብታችሁ፣ StreamYard የሶስት ተከፋይ ነው የምትሆኑት ማለት ነው። ለምሳሌ StreamYard የራሱን ድርሻ ይካፈላል፣ እንዲሁም ደግሞ ዩቱብም ይካፈላችኋል። ለምሳሌ $1 ብታገኙ ከ1 ዶላር ላይ ለሶስት ነው የምትካፈሉት ማለት ነው። 30 ሳንቲም ብታገኙ ከ30 ሳንቲም ላይ ለሶስት ነው የምትካፈሉት። አንደኛ StreamYard ይካፈላል፣ ሁለተኛ ዩቱብ ይካፈላል፣ ሶስተኛ እናንተ ትካፈላላችሁ ማለት ነው። ስለዚህ ከሶስቱ የተረፈው ነው ከእናንተ የተረፈው ነው ማለት ነው ለእናንተ ለ account ኣችሁ የሚገባላችሁ፣ ስንት እንደቆጠረ የሚነግራችሁ ማለት ነው። እንዲሁም ይሄንን መልእክት ላስተላልፍ እፈልጋለሁ። ውድና የተከበራችሁ የቻናሌ ተከታታዮች ይሄን እድል እንግዲህ በጣም እውነቴን ነው የምላችሁ፣ በእኛ ጊዜ 1000 ነበረ። አሁንም ደግሞ ዝቅ አለና በ500 ሆነ ማለት ነው። ግን እዚህ ጋር ልነግራችሁ የምፈልገው share አይከፍትላችሁም። ከ500 በላይ ስትሆኑ ነው share የሚከፍትላችሁ። ግን በዋናው account live መግባት ተችሏል ማለት ነው። እና እኔ እንደራሴ ከሆነ በጣም ነው ደስ የሚለው። ብዙዎቻቸው live ለመግባት በጣም እየተቸገሩ ነው ማለት ነው። እኔ ራሱ StreamYard ስለማልወድ ሰዓት እንዲሞላልኝ ብዬ በሁለተኛው ቻናሌ ላይ በ StreamYard ነው እየገባው ያለሁት። እኔ ደግሞ StreamYard ን ሲጀመር እጠለዋለሁ ማለት ነው፣ አልወደውም። ለምን እንደው አላውቅም። እና ሰዓት ያልሞላላችሁ ሰዎች እንዲሁም ደግሞ ገና ሰዓት የሌላችሁ እንዲሁም subscribe ኣችሁ ገና ትንሽ የሆነ በዋናው account ግቡና ስልካችሁን ከፍታችሁ ስራችሁን እየሰራችሁ ሰዓታችሁን አስቆጥሩ ለማለት ነው ማለት ነው የመጣሁት። የዛሬ ቪዲዮ ይሄንን ይመለከታል። በጣም ደስ የሚል ነው። እኔ ተጠቅሜበት ራሴን ከጠቀመኝ ነገር ለሌላ ሰው ደግሞ share ማድረግ ማለት በጣም እንትን ነው ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች እዚህ ውስጥ ያላችሁ ሁላችሁም ማለት ነው፣ ለምታውቁ ሰዎች ካላችሁ እንዲሁም live ለመግባት ብዙ የተቸገሩ እህት ወንድሞች አሉ።
StreamYard እምቢ ያላቸው አሉ። እነሱ እነሱ ይጠቀሙበታል የሚል ነው ማለት ነው። ይህንን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ share በማድረግ ተባበሩኝ እላለሁ። እንዲሁም ለምትቀርቧቸው ሰዎችም share አድርጉላቸው። እኔ ግን ጠቅሞኛል፣ ተጠቅሜያለሁ ከምለው ነገር አንድ ነገር ከጠቀመኝ ነገር ራሴን ጠቅሞኛል ከሆነ ሌላ ሰውም ለመጥቀም ሌላ ያልሰሙ ሰዎች አሉ። እኔ አሁን አልሰማውም ነበር፣ ይሄንን ነገር አላውቅም። እኔ 500 እንዲሞላልኝ ነበር እየጠበቅኩ የነበረ፣ ያው እንደነገርኳችሁ ማለት ነው። ግን እኔ ትላንትና አጋጣሚ ሆኖ ከሆነ ሰው ጋር እያወራውኝ ዩቱብ ላይ ማለት ነው፣ በዩቱብ መስመር ላይ እያወራውኝ እያለሁ አዲስ ነገር እኮ ዩቱብ አውጥቷል። ምንድን ነው አዲሱ? እኔ በነገራችን ላይ ዩቱብ ላይ ገብቼ ምን ህጎች አሉ፣ ምን ህጎች አሉ በፊት ነበረ ማቀርበው። እኔ በራሴ ቻናል ላይ ራሱ ምን ምን ህግ እንዳወጣ አቀርብ ነበር ማለት ነው። ግን አሁን በአሁን ሰዓት ላይ ዩቱብ ስራ ላይ ብዙም አይደለውም እኔ ማለት ነው። እና ከአሁን በኋላ ግን ስራዬን በተለያየ ነገር ለመምጣት እሞክራለሁኝ። በጠቃሚና important በሆነ ነገሮች ላይ እንቀሳቀሳለሁ ማለት ነው። እኛን የሚጠቅመንን ነገር ማድረግ ቀላል ነገር አይደለም። የሚጎዳንን ነገር ደግሞ መጠንቀቅ ቀላል ነገር አይደለም። እና አጋጣሚ ሆኖ በዚህ በዩቱብ ላይ እንደዚህ ስንነጋገር ነው ማለት ነው እኔ ራሱ ያወቅኩት። ኧረ አይደለም ውሸት ነው፣ በ500 ነው እያልኩላ ስከራከር ነበር ማለት ነው። እዚህ ውስጥ ሊኖር ይችላል ያ ሰው ማለት ነው። እና በ500 ነው እያልኩ ስከራከር ገብቼ ቻናሌን check ሳደርገው በሁለተኛው ቻናሌ ዘነቡ ኦላና የሚለው ላይ፣ ዘነቡ ኦላና 2 የሚለው ላይ ገብቼ check ሳደርገው አለ ማለት ነው። አስገብቶኛል። ሙከራ ብዬ ገብቻለሁ ማለት ነው። ዘነቡ ኦላና 2ን ደግሞ ቤተሰብ ያልሆናችሁ ካላችሁ ቤተሰብ አድርጉ ማለት ነው። ከሱም አንዳንድ ነገሮች ትጠቀሙበታላችሁ። እንዲሁም በሱ ላይ ማወረዳቸው የጥበቦች የዲዛይኖች ነገሮች ናቸው ማለት ነው። ጥበቦች ብቻ ነው እያወረድኩ ያለሁት ለጊዜው። በሱ መስመር ነው ማሰማራው አዲሱ ቻናሌን ማለት ነው። ግን live እገባለሁኝ። Live የምገባው ለምንድን ነው? ሰዓቴ እንዲሞላልኝ ማለት ነው። እና እንደዚህ እያደረግኩኝ እንትን እላለሁ። ግን ገብቼ ስሞክረው ሰራልኝ። ገብቼ live ገብቼ ሁላ ነው አንድ ሰዓት ቆይቼ ምናምን ነገር የወጣሁት ማለት ነው። እና ሁላችንም ከሚጠቅመን ነገሮች share እናድርግ፣ ከሚጎዳን ነገሮች ደግሞ እንድንጠነቀቅ ለሌሎቹ share እናድርግ እላለሁኝ። እግዚአብሔር አምላክ እንግዲህ አገራችንን ሰላም ያድርግልን፣ ሕዝቦቿንም ይጠብቅልን፣ እኛንም ይጠብቀን። እንዲሁም በያለንበት ቦታ ሰርተን ጤናችንን አግኝተን በሰላም ተዋደን ከማንም ማን ምንነታችን ከማያውቁት ጋራ ተዋደን ተፋቅረን ሰርተን ወደ ሀገራችን እንድንገባ እግዚአብሔር ልቦና ይስጠን። በስራችን ላይ እንትን ምንድን ነው በሌላ ነገር ተጨናንቀን አይምሮአችንን አጣበን በስራም እንዳንጎዳ እንጠንቀቅላችኋለሁ። ውድና የተከበራችሁ የቻናል ተከታታዮች፣ በሰው ሀገር ያለን ሰዎች በጣም ከባድ ነው ማለት ነው። እና አንድ ነገር ስንሰማ፣ ከአንድ ቦታ ስንሰማ ይሰራጫል። ትንሽ ነገር እያያዝና በሌላ በሌላ በኩል ይመጣል ማለት ነው። ከርዕሴ ወደ ሌላ ቦታ እንዳልገባ እና ይሄንን እየሰማችሁ ለምትጨነቁ ሰዎች ራሳችሁን ጠብቁ። እናንተ ያላችሁ በሰው ሀገር ነው። በሰው ሀገር ላይ እንግዲህ ብንወድቅ እንኳን የሚያነሳን የለም ማለት ነው። ብር ኖሮን፣ ሀብት እንትን ንብረት ኖሮን በዛ ብራችን እንኳን የሚያነሳን ሰው አናገኝም። ስለዚህ የምንሰራው ለማግኘትና ወደ ሀገራችን ለመግባት እስከሆነ ድረስ ብሩ እንኳን እንትን ባይለን ሰላም አግኝተን እንድንገባ ፈጣሪ ይርዳን እላለሁ። ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። እንግዲህ ዛሬ ነጮቹን አይመለከትም፣ በእንግሊዘኛ አላወራም ማለት ነው። በእንግሊዘኛ አውሪ፣ ኧረ እሱን ተይን ያሉ ብዙዎቻቸው ስላሉ እስቲ ዛሬ እረፍት ልስጣቸው የሚል ሀሳብ አለኝ ማለት ነው። እና ግን እኔ ቪዲዮ ጨርሻለሁኝ፣ ወደ ሌላ ወደ ሌላ ገባሁኝ ማለት ነው። በጣም አመሰግናለሁ ለምታበረታቱኝ፣ ለምትጠንክሪ፣ አይዞሽ፣ ጎበዝ፣ ስሪ ለምትሉኝ ሰዎች በሙሉ ከልብ ነው የማመሰግነው። በእውነት እኔ ዩቱብ ላይ መዞር ካቆምኩኝ ጀምሮ still እስከ ዛሬ ግን ማንኛውም ሰው እኔ ጋ አልመጣችም አልሄድም እያለ እንትን ሳይለኝ ቤቴ የመጡት ሁሉ እግዚአብሔር ያክብራችሁ። ለምታከብሩኝ ሁሉ እግዚአብሔር ያክብራችሁ። ለእኔ ቦታ ያላችሁ ሁሉ እንግዲህ ከልብ ነው ማመሰግናችሁ ማለት ነው። አሁንም የኛ አንድነታችን አይለየን፣ መተጋገዛችን አይለየን። የሰው ልጅ ብዙ ነገር በውስጡ ይኖራል። ያንን ነገር ለማስወገድ ከብዙ ነገሮች ይርቃል። ስለዚህ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ፈጣሪ አምላኬ ይውደዳችሁ። አገራችን ሁሉ ሰላም ያድርግልን። በግሎባል ያለን ኢትዮጵያውያን እንዲሁም ኤርትራውያን ሰላማችን ይብዛ፣ ያፋቅረን፣ ያዋደን፣ አንድ ያድርገን እላለሁኝ። በሌላ በቀጣይ ቪዲዮ እስክንገናኝ እንግዲህ ዛሬ በዚህ ለያችኋለሁ። መልካምን ሁሉ ተመኘው። መልካም ቀን። Bye bye።